بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا وحبيبنا محمد أشرف المرسلين وعلى آله وأصحابه الطيبين الطاهرين. إخواني وأخواتي، أذكر نفسي وإياكم بإخلاص النية لله تبارك وتعالى. በቅድሚያ ንያችንን እንድናስተካክል ሊላሂ ተዓላ ብለን ደርሳችንን እንድንከታተል አስታውሳለሁ። አላሁ ተዓላ አስአል አን የርዙቀና አልኢኽላስ። ባለፈው ስለ ላኢላሃ ኢለላህ ማዕና፣ ስለ ላኢላሃ ኢለላህ ትርጉም ተነጋግረን ነበር። ዛሬ ኢንሻ አላሁ ስብሓነሁ ወተዓላ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ሙሐመዱን ረሱሉላህ ስለሚለው ሁለተኛው ሸሃዳ ትርጉምና ስለ ነቢያችን ሰለላሁ ዐለይሂ ወሰለም መልእክተኝነትና ከዚህ ጋር ተያይዞ ማወቅ ያለብን ነገራቶች አሉ። እነዛን እንጠቅሳለን፣ እነዛን እንተዋወሳለን ማለት ነው። በእነዛ ዙሪያ ላይ አንዳንድ ማወቅ ያለብን ግዴታ የሆኑ ፈርደል ዐይኒ የሆኑ ነገራቶችና አብሮም ተያያዥ የሆኑ ነገሮችን እንጠቅሳለን ኢንሻአላህ። ቀጥታ ሙአሊፉ ወዳሉት እንገባለን። ቃለ አልሙአሊፉ ወማዕና ሙሐመዱን ረሱሉላህ አና ሙሐመድ ብነ ዓብዲላህ ብን ዓብዲልሙጠሊብ አልሃሽሚያ አልቁረሽያ ዓብዱላሂ ወረሱሉሁ ኢላ ጀሚዕ ልኸልቂ ሳዲቁን ፊ ጀሚዕ ማ አኽበረ ቢህ። ኢዘን ወማዕና ሙሐመዱን ረሱሉላህ፣ ሙሐመዱን ረሱሉላህ ማለት ሙሐመድ የዓብዱላህ ልጅ የሆኑት፣ ዓብዱላህ የዓብዱልሙጠሊብ የሆኑና የሐሽሚይ ጎሳ የሆኑት ወይ የሃሺም ጎሳ የሆኑ፣ እንዲሁም ሃሺም ደግሞ የቁረይሽ ዘር ናቸው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ቁረሽይ ናቸው፣ ማለት የቁረይሽ ዘር ናቸው። እና ሙሐመድ የዓብዱላህ ልጅ የሆኑት የአላህ ባሪያና የአላህ መልእክተኛ ናቸው። የአላህ ባሪያና መልእክተኛ ናቸው ወደ ፍጥረታት ሁሉ፣ ማለትም ወደ ኢንስና ጅን በአጠቃላይ፣ ኢላ ጀሚዕ ልኸልቅ አይ ሚን ኢንሲን ወጂን፣ ኢላ ጀሚዕ ልኢንሲ ወልጅን የተላኩ መሆናቸውን፣ ያኒ የተላኩ ናቸው ማለት ነው። ሙሐመዱን ረሱሉላህ ስንል ትርጉሙ ምን ማለት ነው? ሙሐመድ ረሱሉላህ አይ የአላህ መልእክተኛ ናቸው። ዓብዱላሂ ወረሱሉሁ የአላህ ባሪያና እንዲሁም የአላህ መልእክተኛ ናቸው። አላህ ልኳቸዋል። ወደ ማን የላካቸው? ኢላ ጀሚዕ ልኸልቂ፣ ኢላ ጀሚዕ ልኸልቂ ወደ ሚን ኢንሲን ወጂን፣ ያኒ ወደ ሰው ልጅና ወደ ጅን በአጠቃላይ የተላኩ ናቸው። ስለዚህ የነቢይ ዓለይሂ ሰላቱ ወሰላም ስራ ወይም ተልእኮ ምንድን ነው? አላሁ ስብሓነሁ ወተዓላ ያዘዛቸውን፣ ማለትም የሰው ልጆች በዲናቸውም ሆነ በዱንያቸው ጉዳይ ላይ የሚያሳምሩበት፣ የሚያስተካክለው የሚሄዱበት፣ ለነሱ በዛ ጉዳይ ላይ ጥቅማቸው የሚጠቀሙበትን ነገር የትኛው መንገድ ነው አስለሑ ጠቃሚው ለነሱ ምንድን ነው የሚለውን ለማስተላለፍ የተላኩ፣ ለማስተማር የተላኩ ናቸው ማለት ነው። ሁወ ኢንሳኑን የሰው ልጅ ናቸው፣ ሰው ናቸው። ላኪነሁ አፍደሉ ልበሸር፣ አፍደሉ አናስ፣ አፍደሉ ልኸልቂ ጀሚዓን፣ ከፍጥረታት ሁሉ በላጭ፣ ከሰው ልጅ ሁሉ በላጭ፣ ከኢንሱም ከጅኑም ከመላይካውም ከሁሉም በላጭ የሆኑ ናቸው። ሙርሰሉን ኢላ ጀሚዕ ልኸልቅ ወደ ሁሉም ሰው የተላኩ ናቸው፣ ወደ ሁሉም ጅን የተላኩ ናቸው። የሰው ልጅ ስንል እዚህ ላይ ወይም ጅንም ስንል ዓረበን ወዓጀመን፣ ዓረብም ሆነ ዓጀም። ዓረብ ሲባል ዓረብኛ ቋንቋ የሚናገሩ በአጠቃላይ ዓረብ ይባላሉ። ማለትም የዓረብ ጎሳ የሆኑ ማለት ነው። ቋንቋ ማወቃቸው ብቻ ሳይሆን ዓረብ ዘራቸው ወደዛ የሚሆኑ ሁሉ ዓረብ ይባላሉ። ከዓረብ ውጭ ያሉት ደግሞ ዓጀም ይባላሉ ማለት ነው። ስለዚህ ጥቁር ነጭ ሳይለይ ዓረብ ዓጀም ሳይለይ ወደ ሁሉም ነው የተላኩት። ረሱሉላሂ ኢላ ጀሚዕ ልኸልቂ ሰለላሁ ዐለይሂ ወሰለም። ወሁወ ዓብዱላህ የአላህ ባሪያ ናቸው። ዓብዱላህ ማለት ከሲፋዎቹ ከመገለጫቸው ሁሉ በላጩ መገለጫቸው ነው። ወደ አላህ የሚጠጉበት ዓብዱላህ የአላህ ባሪያ የተባሉበትና አላሁ ስብሓነሁ ወተዓላ በዚህም ስማቸው ወይ በዚህ መገለጫቸው ቁርአን ላይ እሳቸውን ያላቀበትና በዚህ መልኩ የገለጸበት ሁኔታ ብዙ ቦታዎች አሉ። ዓላ ኩሊ ሓል ወደ ዕንዋናችን ወደ መውዱዓችን ስንመለስ ሙሐመድ የአላህ መልእክተኛ ናቸው። አባታቸው ዓብዱላህ ይባላሉ። ዓብዱላህ የዓብዱልሙጠሊብ ልጅ ናቸው። ዓብዱልሙጠሊብ ደግሞ የሃሽም ልጅ ናቸው። ሃሽም የዓብዱልመናፍ ናቸው። ዓብዱልመናፍ የቁሰይ ልጅ ናቸው። ቁሰይ የኪላብ፣ ኪላብ የሙራ፣ ሙራ የከዕብ፣ ከዕብ የሉአይ፣ እሳቸውም የጋሊብ፣ የጋሊብ ደግሞ የፊህር፣ ፊህር ናቸው። እንግዲህ ቁረይሽ በማለት የሚታወቁት ፊህር ናቸው። ፊህር ደግሞ የማሊክ ልጅ ናቸው። ማሊክ የነድር፣ ነድር ደግሞ የኪናና፣ ኪናና የኹዘይማ፣ ኹዘይማ የሙድሪካ፣ ሙድሪካ የኢልያስ፣ እሳቸው ደግሞ የሙደር እብኑ ኒዛር እብኑ ሙዓድ ብን ዓድናን። እስከዚህ ድረስ ሁሉም ዑለማዎች የተስማሙበት በዚህ መልኩ እስከ ዓድናን መድረሱ ማለት ነው። ከዛ በኋላ ወደ ሰይዱና ኢስማዒል፣ ወደ ሰይዱና ኢብራሂም እያለ ወደ አባታችን አደም ይሄዳል። ግን በዚህ መሀል ላይ ያሉ የስም ዝርዝሮች ዑለማዎች አልተስማሙባቸውም፣ ኺላፍ አለባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድ ብኑ ዓብዲላህ ናቸው። እናታቸው ደግሞ አሚነቱ ቢንቱ ዋህቢን ይባላሉ። የበኒ ዙህራ ቀቢላ ተወላጅ ናቸው። ዓላ ኩሊ ሓል ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንደ ሌሎች ነቢዮች ሳዲቁን ፊ ኩሊ ማ ዩኽቢሩሁ፣ በሚናገሩት ነገር በሙሉ እውነተኛ ናቸው። ከዚብ የሚባል ውሸት የሚባል ነገር በነቢያችን ዓለይሂ ሰላቱ ወሰላምም ሆነ በሌሎች ነቢዮች የአላህ መልእክተኞች ሙሓል የሆነ ነገር ነው። ማለትም ጭራሽ የማይሆን የማይከሰት አላሁ ስብሓነሁ ወተዓላ ከዛ ነገር ጠብቋቸዋል ማለት ነው። ፊ ጀሚዒ ማ አኽበረ ቢሂ ያኒ ሰዋኡን ካነ ሚን ኡሙሪ ዱንያ አው ሚን ኡሙሪ ልአኺራ ሚን ኡሙሪ ሸርዕ ሚን ተሕሊልን አው ተሕሪም ያኒ ፊማ ዩበሊግሁ ዐኒላህ አነ አላህ ተዓላ ሐረመ ከዛ ወአሐለ ከዛ ፊ ኩሊ ሃዛ ሳዲቁን ዓለይሂ ሰላቱ ወሰላም። በሚናገሩት ነገር በሙሉ በዱንያም ሆነ በአኺራዊ ጉዳይ በዲን ጉዳይም ሲናገሩ ይሄ እኮ አላህ ሐላል አድርጎላቸዋል፣ ይህንን ነገር ደግሞ ሐራም አድርጎታል፣ አላህ እንዲህ ነገር አዘጋጅቷል ለሙእሚኖቹ፣ ሌላም ያስተላለፉት ነገር በአጠቃላይ ስላለፈው ታሪክም ሲነግሩን ሁሉም ላይ እውነተኛ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ሳዲቁን ፊ ጀሚዕ ማ ዩበሊጉ ብሂ ፊ ጀሚዕ ማ የተከለሙ ብሂ ማ ዩኽቢሩ ብሂ፣ በሚናገሩት በሚያስተላልፉት ነገር ላይ እውነተኛ ናቸው። አንዲትም ውሸት ዋሽተው አያውቁም ነቢያችን ሰለላሁ ዐለይሂ ወሰለም። ከገይሪህ ሚን ኢኽዋኒህ ልአንቢያ፣ ልክ እንደ ሌሎች የአላህ መልእክተኞች የነቢዩ ዓለይሂ ሰላቱ ወሰላም ወንድሞች ማለት ነው። ማለትም አላሁ ስብሓነሁ ወተዓላ የላካቸው ነቢዮች በሙሉ እውነተኞች ናቸው። አንድም የሚዋሽ የለም። ሳዲቁነ ያኒ መውሱፉነ ቢሲድቂ ተጅቡ ለሁም ሲፈቱ ሲድቅ፣ ያኒ የእውነተኝነት ባህሪ የግድ መገለጫቸው ነው። እውነተኛ የመሆን ባህሪ የግድ የሚገለጹበት ነው። አንድም ነቢይ ሆኖ የሚዋሽ የለም ማለት ነው። ለዛም ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐታ ነቢይ ከመሆናቸውም በፊት እውነተኛ በማለት ይታወቁ ነበር። አሳዲቁል አሚን ያ ታማኝ፣ አሳዲቁል አሚን ያ ታማኙ እና እውነተኛው በማለት ነበር መካ ውስጥ ሙሽሪኮች ዘንድ ቁረይሾች ዘንድ እንኳን የሚታወቁት ማለት ነው። ይሄ ደግሞ የሁሉም ነቢዮች ሲፋ ነው። ከነቢይነታቸውም በፊት አላሁ ተዓላ ከነዚህ ነገራቶች ከውሸትና ከመሳሰሉ ወንጀሎችን ጠብቋቸዋል። እና ነቢያችን ሰለላሁ ዐለይሂ ወሰለም እንዲሁም ዩሰፉ ቢልአማና በታማኝነትም ይገለጻሉ። አይ የጅቡ ለሁ ዛሊከ በታማኝነት መገለጫቸው የግድ የሚገለጹበት ባህሪ ነው። የዛ ተቃራኒ በእሳቸው ላይ የማያመች ነገር ነው ማለት ነው። ያኒ ከሃዲ መሆን፣ ሰውን ማታለል፣ ማጭበርበር በፍጹም ነቢያችን ዓለይሂ ሰላቱ ወሰላም ላይ አይከሰትም፣ አልተከሰተም፣ አይከሰትምም። በዚህ ባህሪም አይገለጹም እሳቸውም ሌሎችም ነቢዮች ዓለይሂም ሰላቱ ወሰላም። ኢዘን ነቢዮች ግዴታ ከሚሆንላቸው ባህሪ ግዴታ የሚሆኑላቸውን ባህሪ ካየን አሲድቅ እውነተኛ መሆን፣ አልአማና ታማኝ መሆን፣ አዘካ አልፊጥና ብልህ መሆን ማለት ነው። በጣም ሲበዛ ነቢዮች ዓለይሂም ሰላቱ ወሰላም ብልሆች ናቸው። ማስተላለፍ የሚፈልጉትን ነገር በሚገባ በሕክማ ያስተላልፋሉ። ሰው የሆነን ነገር ሲያስረዳቸው፣ የሆነ ነገር ሲጠይቃቸው ወይም ሊያብራራላቸው ሊነግራቸው ሲፈልግም አንድን ነገር ቀጥታ ወዲያውን መጀመሪያው ላይ የሚረዱ ናቸው። ለይሰ ፊህም መን ሁወ ገቢይ የማይረዳ የአስተሳሰብ ድክመት ወይ የሚረዱበት የግንዛቤ ችግር የለባቸውም ማለት ነው። የፋህም ችግር የለባቸውም ማለት ነው። አንዳንድ ሰው ሁለት ሶስት ከዛም በላይ እስካልተደጋገመለት ድረስ አይረዳም። የተሰጠው አቅሙ ይሄ ነው። ነቢዮች ግን ዓለይሂ ሰላቱ ወሰላም አላሁ ተዓላ አእምሯቸውን በሰፋ አድርጎ ነው የሰጣቸው። ዘካ አላቸው፣ በጣም ብልሆች ናቸው። አንድ ሰው እነሱን ቢከራከር የያዙት ተልእኮ ለማኮላሸት ትክክል አይደለም ለማለት የሆነ ክርክር ቢገጥሙ ወይም ደግሞ ቢቃወማቸው ያንን ነገር ቶሎ ፈጣን በሆነ ምላሽ አሳማኝ በሆነ መልኩ የሚያስረዱና ከፍተኛ ብቃት ያላቸው ናቸው ነቢዮች ዓለይሂም ሰላቱ ወሰላም። ሑጃ የአእምሮ ማስረጃ በፈጣን በሆነ መልኩ ቶሎ የሚያስረዱና የሚከራከራቸውን ሰው ማስረጃ አጥተው ወይም ደግሞ ማስረዳት አቅቷቸው የሚሸነፉ አይደሉም ዓለይሂም ሰላቱ ወሰላም። ኢዘን አሲድቁ ወልአማና ወልፈጣና እንደዛውም ወአልፈሳሓ በፈሳሓም ይገለጻሉ። ያኒ አንደበተ ርቱዕ ናቸው ነቢዮች ሁሉም ዓለይሂም ሰላቱ ወሰላም። ወልዒስማ እንደዛውም አላሁ ስብሓነሁ ወተዓላ ጠብቋቸዋል። ይሄ ከመጥፎ ነገር በሙሉ የተጠበቁ ናቸው ሁሉም ነቢዮች ዓለይሂም ሰላቱ ወሰላም። ከኩፍር አላሁ ተዓላ ጠብቋቸዋል። ከትላላቅ ወንጀሎችን አላሁ ስብሓነሁ ወተዓላ ጠብቋቸዋል። እንደ ዚናን የመሰለ አይነት ስርቆትን፣ ሌሎችን ትናንሽ ወንጀል ሆኖም ኺሳና ደናአ ውርደትን የሚያመላክቱ የሰውየውን ትንሽነት የሚያመላክቱ ትናንሽ ወንጀሎች አሉ። ከሰሪቀት ሐበት ዒነብ የዒነብ የወይንን አንዲት ፍሬ መስረቅ የመሰለ፣ ወእኽቲላስ ነظሪ ኢለ ኒሳኢ አልአጅነቢያት አጅነቢ ወደ ሆኑ ሴቶችን በሐራም በሆነ መልኩ ማየት፣ እነዚህን በማይነቃበት መልኩ በድብቅ ማየት ወይም በመሳሰሉ እይታዎች ማየት፣ እነዚህ ሰውየው ምን ያክል ወራዳ እንደሆነ ያመለክታሉ ማለት ነው። ነቢዮች ደግሞ አላሁ ተዓላ ዘንድ የተከበሩ ባሪያዎች አንጾ አሳምሮ የሰው ልጆች ከሚገለጹባቸው ባህሪ ጥሩ ከሚባሉትና ከፍተኛዎቹ ደረጃ ላይ እንዲሆኑ አድርጎ ነው የላካቸው ሐታ ከነቢይነታቸውም በፊት ማለት ነው። እና ሁሉም ነቢዮች ዓለይሂም ሰላቱ ወሰላም በዚህ ይገለጻሉ። ነቢያችንም ሰለላሁ ዐለይሂ ወሰለም እነዚህ ሲፋዎች ላይ ከሁሉም ነቢዮች በላይ ደግሞ ትልቁ ደረጃ የያዙት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ኢንሻአላህ ነቢያችን ሰለላሁ ዐለይሂ ወሰለም ያስተላለፉልን እና ልናውቃቸው ግዴታ የሚሆኑ ነገሮች አሉ። ወደ እነዛ ከመሄዳችን እነዛን ኢንሻአላሁ ተዓላ ከእረፍት በኋላ የምንጠቅሳቸው ይሆናል። እስከዛ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልሰን መጥተናል። ኢንሻአላሁ ተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ካስተላለፉልንና ልናውቃቸው የሚገቡ ነገሮች መካከል ሚማ በለገሁ ዐኒላሂ ሱብሓነሁ ወተዓላ ከአላህ ወደኛ ካስተላለፏቸው ነገሮች መካከል ከፊሎቹ ቀብር ውስጥ የሚከሰቱ እንዲሁም አኺራ ላይ የሚከሰቱ ነገሮች ብዙ ነገር ናቸው ነቢያችን ሰለላሁ ዐለይሂ ወሰለም ያስተላለፉልንና ከነዛ መካከል ልናውቃቸውም ግዴታ የሚሆንብን ዓዛቡል ቀብር ይገኝበታል። የቀብር ቅጣት ማለት ነው። የቀብር ቅጣት ለማን? ሊቅስም ሚነናስ፣ ለተወሰኑ ሰዎች ማለት ነው። ሁሉም የሰው ልጅ አይደለም ቀብር ላይ የሚቀጣው። ኢነማ መን ዓሳ ላህ ሱብሓነሁ ወተዓላ ወለም ያዕፉ ላሁ አንሁ፣ ወንጀል ሰርቶ ያንን ወንጀሉን አላሁ ተዓላ ያልማረው ሰው ይህ ሰው ቀብር ላይ ይቀጣል ማለት ነው። ቀድ ተኩኑ ልማዕስያ ኩፍረን፣ ማዕስያው ኩፍር ሊሆን ይችላል እና ሸሃዳተይን ይዞ ወደ እስልምናው ተመልሶ ተውባ አድርጎ አላሁ ተዓላ ወንጀሉን እስካልማረው ድረስ ሰውየው ቀብር ላይ ይቀጣል። አማ ሙስሊም ሆኖ ደግሞ ወንጀለኛ ከሆነ ማዕስያ ከሰራ ተውባ ሳያደርግ ከሄደ አሁንም አላሁ ተዓላ ካልማረው ቀብር ላይ ይቀጣል ማለት ነው። የቀብር ቅጣት ሲባል ማን ነው? ምንድን ነው ቀብር ላይ የሚቀጣው? ሩሑ ነው ወይስ አካሉ ነው? ሁለቱም ነው የሚቀጡት ማለት ነው። ቀብሩ ላይ ሰውየው ሩሑ ብቻ አይደለችም የምትቀጣው፣ አካሉም ሰውነቱም ይቀጣል ማለት ነው። ሱብሓነላህ፣ የቀብር ቅጣት ማለት በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው አብራርተውልናል። እንዲሁም ቁርአን ላይ በተለያዩ ቦታዎች ዓዛበል ቀብርን የሚገልጹ አያቶች አሉ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ካስተላለፉልን ስለ ዓዛበል ቀብር ነገሮች መካከል ቀብር ላይ ሰውየው በሚቀጣበት ሰዓት የቀብር መጥበብ፣ የቀብር ጥበት የሚባል አለ። ቀብሩ ይጣበቅበታል ሰውየው ማለት ነው። የሚቀጣውን አካል ቀብሩ ያ አስፍተን እንኳን ብንሰራው ቀብሩን ጉድጓዱን ብናሰፋው ሜዳ ብናደርገው አላሁ ስብሓነሁ ወተዓላ እንዲቀጣ የሻለት ሰው ግን ከቀብር ቅጣት ማምለጥ አይችልም ማለት ነው። ያ ቀብር በጣም ይጣበቅበትና የጎን አጥንቶቹ በቀኝ በኩል ያለው ወደ ግራ፣ በግራ በኩል ያለው ወደ ቀኝ እስኪሆን ድረስ እስኪተላለፉ ድረስ በዚህ መልኩ ትጨምቀዋለች፣ በእርሱ ላይ ትጠብበታለች ማለት ነው። አላሁ ስብሓነሁ ወተዓላ ይጠብቀን። እዛም ላይ ሌሎች ቅጣቶች አሉ፣ ጊንጥ፣ እባብ የመሳሰሉ ነገሮች አሉ። አላሁ ስብሓነሁ ወተዓላ ይጠብቀን። እንዲሁም ጀሀነም ላይ የሚያርፍበትን ቦታ ካፊሩ ጀሀነም ላይ የሚያርፍበት የሚቀጣበትን ቦታ እያየ ያንን የቅጣቱን ቦታ በማየቱም ሌላ ደግሞ ስቃይ ቀብር ውስጥ የሚቀጣበት ሁኔታ አለ። አላሁ ስብሓነሁ ወተዓላ ዩጂሩኒ ወኢያኩም ሚን ዓዛቢል ቀብር፣ ከቀብር ቅጣት አላህ ይጠብቀን። እንዲሁም የዚሁ ተቃራኒ የዚሁ ዓክስ ደግሞ አለ፣ ነዒሙል ቀብር ሊቅስሚ ሚን ናስ፣ ቀብር ላይ ኒዕማም አለ ማለት ነው፣ ጸጋም አለ። ያ ጸጋ ግን ለማን ነው? ለሁሉም ሰው አይደለም። ኢነማ ሊመን አጣዐ አላህ ስብሓነሁ ወተዓላ፣ አላሁ ተዓላ አዓደሁ ሊልሙእሚኒና ሊጣኢዒና፣ አላሁ ተዓላ በሱ ላመኑ ሰዎችና የእርሱን ትዕዛዝ ለፈጸሙ ሰዎች ለነዛ ነው ያዘጋጀው ማለት ነው። የቀብር ጸጋ ስንልም ሚንሃ የቀብሩ መብራት፣ ልክ የቀብር ቅጣት ላይ ጨለማ አለ። የቀብር ኒዕማ ላይ ደግሞ ጸጋዎች መካከል ቀብሩ ይሰፋለታል። ቀብሩ ላይም ደግሞ ብርሃን የፀሐይ የጨረቃ ወይ ዱንያ ላይ የምናያቸው የነዛ መብራቶች ሳይሆን አላሁ ስብሓነሁ ወተዓላ ለባሪያዎቹ ኒዕማ ጸጋ የፈጠረው አለ። ቀብሩ ልክ እንደ ጨረቃ 14ተኛው ሌሊት ላይ ሌለተል በድር ላይ ልክ በዛ ሌሊት ላይ እንደምታበራው ያንን የሚመስል ብርሃን ቀብሩ ላይ ይደረግለታል። ቀብሩ ያበራል ማለት ነው። አላሁ ተዓላ ይህንን ይወፍቀን፣ ከዓዛበል ቀብርንም ነጃ ይበለን። ነቢያችን ሰለላሁ ዐለይሂ ወሰለም ካስተላለፉልን መካከል አሁንም ሱአሉል መለከይኒ ሙንከሪን ወነኪር፣ ሁለት መላኢካዎች ሙንከርና ነኪር በማለት የሚታወቁ ቀብር ላይ ሰውየው ከሞተ ቀብር ላይ ከገባ በኋላ ይጠይቁታል። ጌታህ ማን ነው? ነቢይህ ማን ነው? ሃይማኖትህ ምንድን ነው? እያሉ የተለያዩ ጥያቄዎችን ይጠይቁታል ማለት ነው። አላሁ ተዓላ የወፈቀው ሰው በኢማን ኸቲማው አምሮለት የሄደ ሰው ትክክለኛውን መልስ ይመልሳል። አላሁ ረቢ ወሙሐመዱ ነቢይ ወልኢስላሙ ዲኒ እያለ ሌሎችንም ጥያቄዎች በትክክል ይመልሳል። ነገር ግን ኻቲማው ተበላሽቶ የሄደ ሰው ዱንያ ውስጥ እንኳን ሲያውቋቸው የነበሩ ቢሆኑም እነዚህ ነገሮች ዛሂራን ለመመሳሰል ውጫዊ ሁኔታ ወይም በውስጡ ሳያምን ሰዎች ጋር ለመመሳሰል ሙስሊም ነኝ ብሎ ላኢላሃ ኢለላህ ሙሐመድ ረሱሉላህ እያለ ሙሐመድ የአላህ መልእክተኛ ናቸው እያለ እያመነ ቢኖርም ቃላቶችን ሸምድዷቸው ሐፍዟቸው ቢኖርም ነገር ግን ኻቲማው ሳያምር ተበላሽቶበት ከሄደ እነዚህ መልሶችን መመለስ አይችልም ማለት ነው። ኢነማ ምንድን ነው የሚለው ስለ ነቢያችን ሲጠየቅ ማ ኩንተ ተቁሉ ፊ ሃዛ ረጁል ሲባል ምንድን ነው የሚለው? ያኔ ኩንቱ አቁሉ ማ የቁሉሁ ናስ ይላል። ሰዎች ያሉትን ነበር ምለው፣ አያውቅም ትክክለኛውን መልስ። ላ አድሪ ይላቸዋል፣ አላውቅም ይላቸዋል። እና ላ ደረይተ ወላ ተለይት አትወቅ አትወቅ እያሉ እሱን እንደ እርግማን ማለት ነው ይህንን ነገር እየተናገሩ ይመቱታል ማለት ነው። ወልዒያዙ ቢላሂ ተዓላ። ከቀብር ቅጣት ቅድም የጠቀስነው ውስጥ የነሱ ጥያቄም ለሱ ቅጣት ነው የሚሆንበት ማለት ነው። ሌላውና ነቢያችን ሰለላሁ ዐለይሂ ወሰለም ከነገሩን ነገሮች መካከል ወልመላኢካ መላኢካ የሚባሉ ነገሮች እንዳሉ ነው። መላኢካ ማለት ሙከለፎች ተጠያቂዎች፣ ልክ እንደ ሰው ልጅ ዒባዳ የሚያደርጉ ተጠያቂ አድርጓቸዋል አላሁ ተዓላ። ነገር ግን ሁሉም ወንጀልን እንዳይሰሩ አድርጎ ነው የፈጠራቸው አላሁ ተዓላ። ጣዓ ሁሌም እሱን እንዲታዘዙ ላኪን ቢእኽቲያሪም ኸለቀ ፊህም እኽቲያራን እኽቲያር ምርጫ የሚባል ነገር ፈጠረላቸው። ወጀበለሁም ዐለ ጣዓቲ ግን ፍላጎታቸው ምርጫቸው ከጣዓ ውጭ እሱን ከመታዘዝ ውጭ ሌላ ነገር እንዳይፈልጉ አድርጎ ፈጠራቸው አላሁ ስብሓነሁ ወተዓላ። እና ሩህ ያላቸው አካላቸው ብርሃን የሆነ ከብርሃን የተፈጠሩት በእጅ የማይዳሰስ የሆነ ነው አካላቸው። ነገር ግን ተሸኩል ሊያደርጉ ይችላሉ፣ ማለትም በሌላ ቅርጽ ሊመጡ ይችላሉ። ባለፈው መጀመሪያ ሐዲሳችን መጀመሪያ ደርሳችን ላይ ስለ ጅብሪል ዓለይሂ ሰላም በሰው ልጅ ተመስለው እንደመጡ አይተናል። መላኢካዎች የዚህ አይነት ባህሪ አለባቸው። ማለት በሰው ልጅ ተመስለው ሊመጡ ይችላሉ፣ በበራሪ በአዋፋት ተመስለው ሊመጡ ይችላሉ። ግን በሚያምር በጥሩ ነገር ነው የሚመጡት፣ በመጥፎ ነገር አይመጡም እንደ ጅን ማለት ነው። ስለዚህ ላ ያእኩሉና ሌላውም ደግሞ አይበሉም መላኢካዎች፣ ወላ የሽረቡና አይጠጡምም፣ ወላ የናሙና አይተኙምም ማለት ነው። አይበሉም አይጠጡም፣ እንደዛውም አይተኙም መላኢካዎች ዓለይሂም ሰላም። ለይሱ ዙኩራን ወላ ኢናታን ወንዶችም አይደሉም ሴቶችም አይደሉም። በጾታ አይገለጹም ማለት ነው። ወንዶች አይደሉም ሴቶችምም አይደሉም። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን። አላሁ ስብሓነሁ ወተዓላ ያዘዛቸውን ነገር አይወነጅሉም፣ እምቢ አይሉም ማለት ነው። የታዘዙትን ነገር ይሰራሉ። ወየፍዓሉነ ማ ዩእመሩን ያኒ አላህ ያዘዛቸውን ነገር ይፈጽማሉ። ወንጀልን አይፈጽሙም፣ አይወነጅሉም። አላሁ ተዓላ ያዘዛቸውን ነገር ደግሞ ጣዓውን ደግሞ ይሰራሉ ማለት ነው። ኢዘን ይሄ የመላኢካዎች ሲፋ ነው፣ የሁሉም መላኢካዎች ማለት ነው። ከሰይዱና ጅብሪል ጀምሮ ሌሎችም ቅድም የጠቀስናቸው ሙንከርና ነኪርንም ጭምር ሰይዱና አዝራኢል፣ አስራፊል የተለያዩ መላኢካዎች የተለያዩ ስራዎች አላቸው፣ ወዚፋዎች አሏቸው። ሁሉም መላኢካዎች ግን አሁን ባልናቸው ይገለጻሉ። አንድም መላኢካ የለም ወንጀልን የሰራ ማለት ነው። ሐታ ሃሩትና ማሩትንም ጭምር ማለት ነው። መላኢካዎች ወንጀል አይሰሩም። አንዳንድ የሚጠቀስ ቂሳ አለ። በሃሩትና ማሩት ኸምር ጠጡ፣ ሰክረው ዚና ሰሩ የሚል ሰውን ገደሉ የሚል በገይሪ ሐቅ ማለት ነው። እነዚህ ቂሳዎች ትክክል አይደሉም። ይህንን መሰረት የሚንዱ ናቸው ማለት ነው። አንደኛ መላኢካዎች አይበሉም አይጠጡም ብለናል፣ ኸምርን እንዲጠጡ። ጾታ የላቸውም ወንድም ሴትም አይደሉም ብለናል። እንዴት ዚና ሰሩ ይባላል? ስለዚህ ይህንን መሰረት የሚንድና ከኢስራኤልያት የተወሰደ ነው፣ ትክክለኛ ያልሆነ ቂሳ ነው። ከዚህም ራሳችንን ልንጠብቅ ይገባል።
ሌላውና ነቢያችን ዓለይሂ ሰላቱ ወሰላም ካስተላለፉልንና ልናምንበት የሚገባው ግዴታ የሚሆንብን ነገር አልአንቢያ ነቢዮች የሚባሉ እንዳሉ። ነቢዮች ማለት ከሰው ልጆች ናቸው፣ ወንዶች ናቸው። ሁሉም አላሁ ተዓላ ዋሒ እነሱ ላይ ያውርዷል እና ወደዛ ዋሒ ምንድነው? ወደ ላኢላሃ ኢለላህ ሰዎችን እንዲጣሩና ለእያንዳንዱ ረሱል የራሱ አሕካም የሰጣቸው አሉ፣ ህግጋቶች አሉ። ወይም ከነሱ በፊት በነበረው ረሱል አዲስ ህግ ሳያመጡ እነሱ ነቢዮቹ ከነሱ በፊት በነበረው ረሱል ሸሪዓ ወይም ህግ፣ የሸሪዓ ህግ ማለት ነው፣ ያንን እንዲያስተላልፉ የታዘዙ ነቢዮች አሉ። ስለዚህ ከፊሎቹ ረሱል በማለት የሚታወቁት አዲስ ሸሪዓ ይዘው የሚመጡና ከነሱ በፊት ያልነበረው አዲስ ሸሪዓ ይዘው መጥተው ያንን የሚያስተላልፉ ናቸው። በመሰረታዊ ነገር በላኢላሃ ኢለላህ ከአንድ አላህ በስተቀር ሌላ ጌታ የለም በሚለውና በዓቂዳ ጉዳዮች ዙሪያ ሁሉም አንድ ናቸው። እንደ አሕካም ግን ለምሳሌ በሰላት ጉዳይ ሊሆን ይችላል፣ በዘካ፣ በጾም፣ በኒካህ፣ በተለያዩ ጉዳዮች የተለያዩ አንዳንድ መሳኢሎች፣ ነጥቦች የሚለያዩባቸው ሊኖሩ ይችላሉ ማለት ነው። እና ሁሉም ግን ወደዛው ወደ ተውሂዱ ለመጠራት ነው የተላኩት ሁሉም ነቢዮች አንድም ሳይቀር። እንደዛውም የታዘዙትን ዋሒ በማስተላለፍ ላይ እንዲያስተላልፉ የታዘዙ ናቸው። ስለዚህ ከነሱ መካከል ከሱ በፊት የነበረውን ሸሪዓ ለማስተላለፍ የታዘዘና ዋሕይ የወረደለት ነቢይ ይባላል፣ ረሱል አይደለም ማለት ነው። ልክ እንደ ሰይዱና ዳውድ፣ ሰይዱና ሱለይማን በነቢዩላህ ሙሳ ሸሪዓ ነበር የሚያስተዳድሩት፣ በተውራት ሸሪዓ ማለት ነው። አንዳንዶቹ ደግሞ አዲስ ሸሪዓ የተለያዩ አሕካሞችን ይዘው የመጡ አሉ። ከነሱ በፊት ከነበሩት ረሱሎች ለየት ያለ አሕካም ይዘው የመጡ ልክ እንደ ሰይዱና ሙሳ፣ ሰይዱና ዒሳ፣ ሰይዱና ሙሐመድ ሰለዋቱላሂ ተዓላ ወሰላሙሁ ዐለይሂም አጅመዒን። ሌላውና ነቢያችን ዓለይሂ ሰላቱ ወሰላም ካስተላለፉልን ነገሮች መካከል የአላሁ ተዓላ ኪታቦች አሉ። እነዛ ኪታቦች በነቢዮች ላይ እንዲወርዱ ያደረጋቸው ወይም ያወረዳቸው ናቸው። ለምሳሌ ተውራት በሰይዱና ሙሳ ዓለይሂ ሰላቱ ወሰላም ወርዷል። ኢንጂል በሰይዱና ዒሳ ዓለይሂ ሰላቱ ወሰላም፣ ቁርአን ደግሞ በሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም የወረዱ ኪታቦች ናቸው። እነዚህ ሁሉም የአላሁ ስብሓነሁ ወተዓላ ከላም ንግግርና የአላሁ ተዓላ ሸሪዓ ለባሪያዎቹ እንዲተገብሯቸው፣ እንዲሰሩባቸው፣ እንዲተዳደሩባቸው መልእክት የያዘሉ መልእክት የያዙ ኪታቦች ናቸው። እነዚህ ኪታቦች እንዳሉ አሁን የጠቀስናቸው ብቻ አይደሉም። ሌሎችም ኪታቦች በሌሎች ረሱሎች የወረዱ ኪታቦች እንዳሉ በጥቅሉ ልናምን ግዴታ ይሆንብናል። ለዛሬው ኢንሻ አላሁ ተዓላ በዚህ እናጠናቅቃለን። በቀጣይ ደርሳችን እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወላ ሐውለ ወላ ቁወተ ኢላ ቢላሂል ዓሊይል ዐዚም። ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወአስሓቢሂ አጠይቢን አጣሂሪን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።